ህሊናዬ ያውቀዋል። አሁን ግን ህሊናዬ አላስተኛ ስላለኝ እውነቱን እንድታውቅ እፈልጋለሁ ብሎታል። ብሩክ ምንድነው እሱ? እኔ ይቅር እልካለሁኝ ሞገስ ግን በአንድ ነገር ይቅርታ አላደርግልክም እያለው ነበር። ምንድነው እሱ አንዱ ነገር ቢለውም በልጄ በምሳሌ ከመጣክብኝ ይቅርታ አላደርግልክም፣ መሀሌትንም ቢሆን ይቅር አልላትም፣ ሌላው ቀላል ነው፣ ንገረኝ፣ እያስጨነከኝ ነው ብሎታል። ዝና ዳጣን ይዞ ስለ ሞገስ የት ነው የምታውቂው? ሞገስ ምንሽ ነው? ሉላ ጋልኮሽ ነው ወይ የመጣሽው? ቢላትም እረ አይደለም፣ እኔ ደግሞ የአክስቷ ልጅ ነኝ። እኔ ሞገስ የሚባል ሰው አላውቅም። ሞገስና ሞገስን የማውቀው በብሩክ በኩል ነው። ሞገስና ማህሌት አብረው ተኝተዋል እያለች በድንጋጤ እየቀባጠረች ነበር። ዝና የውልሽ እኔ አንድ ነገር ልንገርሽ፣ ያ ቦቅቧቃ ሽንቱን በሱሪው ላይ የሚለቀው ወንድ አይደለም። እሱ እኮ የደሃ ደሃ ነው። ኬት አምጥቶ ነው ምግብስ የሚመግብሽ? አላት ዳጣን። ዳጣ ኧረ እሱ እኮ አሁን ሀብታም ነው እያለችው ነበር። አሁን ሞገስ ስለዚህ ከዚችም ከዛችም ሴት እየተኛ የኤችአይቪ ታማሚ ስለሆነ ለሉላ እውነቱን ንገሪልኝ አላት። ዳጣም ሞገስ 12 ልጆች ነው ያለው ብላ ስትል ዝና ምን እያልሽ ነው? ስድስት ናቸው አላልሽኝም ወይ ብሏታል። አይ አይደለም፣ ከአንዷ ሶስት ከአንዷ ሶስት ከአራት ሴት ስለወለደ 12 ናቸው አለቻት። ሰላም እንዴት አላችሁ? የቲጂ family ቤተሰቦች ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብራችሁ፣ ክበሩልኝ እላለሁኝ። እንግዲህ ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እያልኩኝ የምሳሌ ድራማ ክፍል 39 ላይ ደርሷል። ከዚህ በፊት ብሩክን ለመጉዳት ሞገስና ማህሌት ከጀርባው ሆነው ሞገስ ብሩክ ላይ ሲጫወቱበት በነበረበት ሰዓት በመሀል ሞገስ ይሄ ነገር ጥፋት እንደሆነ ከገባው በኋላ ብሩክን ከዚህ በላይ መጉዳት እንደሌለበትና ከንብረት ደግሞ የሰው ሕይወት እንደሚበልጥ ስላወቀ ሁሉንም ትቶ አሁን ላይ ወደፊት እንጂ ወደ ኋላ አልመለስም ብሎ ማህሌትን ክዷታል። ማህሌት ቤትና መኪናውን ሞገስ ተገዛው። ደብረ ዘይት ላይ የተነሱትን የራቁት ቪዲዮም ሆነ ፎቶዎችን ለብሩክ እንደምትልክና ብሩክ ደግሞ ሞገስን እንደሚገለው ስለምታውቅ እያስፈራራችው ነበረ። ኤፍራታንም ፋይል እንዳለ አጣሪ ብትባልም ኤፍራታ ለብር ብላ አዎ ማህሌት ጋር ምንም ፋይል የለም አጥፍተዋለች እያለችው ዋሽተዋለች። አሁን ላይ ግን ሞገስ እውነቱን ለብሩኬ ነግሮታል። ማህሌት የላከችልክ ቪዲዮም ሆነ ፎቶ እኔ ነበር ያጠፋሁት፣ ከእሷ ከምትሰማው እውነቱን ከእኔ ስማው ብዬ ነው። እንካ እየው፣ አንተ ነክ እንጂ የማታውቀው እኔ እንዳንተ የበደልኩትም ሰው ሆነ ያስከፋሁት የለም፣ ግን ይቅርታ አድርግልኝ ብሎታል። ብሩክም ምንም ችግር የለውም ይቅርታ አደርግልካለሁ፣ በአንድ ልጄ በምሳሌ ተመጣህ ግን አሁንም ደግሜ የምነግርህ ይቅርታ አላደርግልክም፣ ማንም ቢሆን አልምረው ብሎታል። ማህሌትንም ይቅርታ አላደርግላትም እያለው ነበር። ሞገስ እረ ስለ ምሳሌ አይደለም ሌላ ጉዳይ ነው፣ የኔው ኃጢአትና ተንኮል ነው ብሎ ለብሩክ እውነቱን ነግሮታል። እንካየው ይሄን ነበረ ማህሌት የላከችልክ ስልክ ላይ፣ እኔ ግን አጥፍቼው ነው። የሴቷ ፎቶ ማህሌት ናት፣ ይሄ ወንዱ ደግሞ እኔ ነኝ። ስለዚህ ምንድን ነው አልገባኝም ቢለውም እኔ ሞገስ ማህሌት ሚስትክን እያባለኳት ነበር፣ ከጀርባ ኮነን እኔና ማህሌት እየተጫወትንብክም ነበረ።
አብረንም ተኝተናል አለው። ብሩክ በጣም በመደንገጥ ያልገመተውና ያላሰበው ስለነበረ ሞገስ አሞካል እንዴ ብሎታል። ብቻ በጣም የሚያሳዝነው እውነቱን ነግሮት ምሳሌ መታከም ስላለባት ይህን ማህሌት ቀድማ ተላከች። ግን ብሩክ በንዴት ሞገስን ስለሚገለው ምሳሌ መታከሟ chance ዜሮ ስለሚሆን አሁን ላይ ተገደለኝ የሚግደለኝ በቅድሚያ ግን ሽጉጥ ይዘካሉ ብሎ አጣርቶ ነበር። ዝና ሉላን ስለሚወዳት ከሞገስ ጋር እንድትገናኝ ስለማይፈልግ ዳጣን በሐሰት ሞገስ የኤችአይቪ ታማሚ እንደሆነና ከአራት ሴቶች ላይ ሶስት ሶስት ልጆች እንዳለው ነግራታለች። ኤፍራታ ማህሌትን እኔ ምልሽ ግን ሞገስ ምን አይነት ቪዲዮ ቢይዝብሽ ነው? ለህይወትሽ የሚያሰጋ ከሆነ መጠንቀቅ አለብሽ። ቀድመሽ ግን ከዚህ ቤት ውጪ ወተሽ ሴት ነው የምትሄጂው። እኔ ከእንግዲህ ኑሮም ከብዶኛል፣ አብረን መኖር አንችልም አለቻት። ማህሌት ምንም ችግር የለውም አንቺ ለክፉ ቀኔ እንደማትሆኝ እኮ ከዚህ ቀደም ጠንቅቄ አውቃለሁኝ። ግን ቢሆንም ሞገስ እና ብሩክ አንድ ጋ መቀጠል የለባቸውም፣ ቪዲዮን እልክለታለሁ ደግሜ ብላታለች። እሺ አንቺ ደስ እንዳለሽ፣ ከእንግዲህ ግን ማረፊያሽን ፈልገሽ መሆን አለበት አለቻት። ኤፍራታ ማለት ነው። ማህሌት አሁንም ክፋትና ተንኮሏን አልተወችም። በፊት ከሞገስ ጋራ ና ብሩክ ምሳሌ እስከምትሞት ድረስ ቤትና መኪናውን ብር ብቻ እያታለልክ እሽ እያልከው ምሳሌ ከሞተች በኋላ አልገዛክም ትለዋለክ ብላው ነበር። ሞገስ ዛሬ ማህሌትን ሲያገኛት ምን ሆነሽ ነው ማህሌት? ምንድነው ይሄ ሁሉ ጭካኔ? እኔ ወደፊት እንጂ ወደ ኋላ አልሄድም፣ ብትልክለትም ከእንግዲህ አልፈራም፣ እውነቱን ብሩክ ግን ማወቅ አለበት አላት። ውድ ተመልካቾቼ እንግዲህ ሞገስ የማይገምተውን ብሩክ ጓደኛዬ ነው ብሎ ያሰበውን ከሚስቱ ጋራ አሸሼ ገዳሜ ሲል ነበረ። ዛሬ ግን እውነቱን ተረድቶታል ማለት ነው። ያው ይህን ሁሉ ያደረገው ምሳሌ መታከም ስላለባት ነው። በሞገስም መፍረድ አይቻልም።